ሰላም፣ እንግዲህ ሰሞኑን ሚዲያ ላይ ሲዘዋወሩ የነበሩ ነገሮች አሉ በዋንትያና በፍቅረኛዋ በነበረ ሰው መካከል። ይህንን ቪዲዮ ከመናገሬ በፊት እኔ የነዚህ ሁለት ግለሰቦች መለያየት እውነት ነው ብዬ አልተቀበልኩም። ምክንያቱም በአሁን ሰዓት ሰዎች እይታን ለማግኘት የተለያዩ ውሸቶችን ከዋሹ በኋላ፣ ሰዎችን ካንጫጩ በኋላ prank ነበረ፣ ስንቀልድ ነበረ ምናምን የተለያዩ ምክንያቶችን ያቀርባሉ። So እነዛ ቢሆንም ባይሆንም በሚለው ሀሳብ ላይ ቆሜ ሳለ ግን እሱ በተጠቀማቸው ቃላቶች ላይ የምንሰጣቸው የተለያዩ ነጥቦችን እናነሳለን። ለምሳሌ አሁን እኔ በቃል ተናግሬ ምንም ነገር አልጎዳዋትም የሚለው ለሱ ብቻ ሳይሆን ለተለያዩ ሰዎች ወይም ደግሞ ብዙ ጊዜ ሰዎችን በቃላት ሳያስቀይሙ ለሚለያዩ ሰዎች መልስ እንዲሆን ነው። So ምንድን ነው በዋናነት በቃ ማንሳት የምፈልገው ነገር፣ ብዙ ጊዜ ወንዶች ትዳር ሲያፈርሱ ወይም ደግሞ የጓደኝነት ምንድነው ቆይታቸውን ሲያቋርጡ የሚጠቀሙት ቃል አለ። እኔ በቃል ደረጃ ተናግሬ ያንን ሰው አላስቀየምኩትም ወይም ደግሞ አላስቀየምኳትም የሚሉ ነገሮች ናቸው። በባህሪ ደረጃ ስለ ወንዶች ስናነሳ ወንዶች ብዙ ጊዜ አይለፈልፉም፣ ማለትም ተናጋሪ አይደሉም። ማለት እንደ ሴት ልጅ፣ ሴት ልጅ አሁን ትናገራለች፣ በቃላት ለማስቀየም በጣም ቅርብ ናት፣ ምክንያቱም ስለምትናገር ማለት ነው። ወንዶች ግን አይናገሩም፣ አይጨቃጨቁም፣ ጨቅጫቃዎች አይደሉም ወንዶች። አንዳንድ ወንድ ካልሆነ በስተቀር በብዛት ወንዶች አይጨቃጨቁም። ግን ሴትን ብዙ ጊዜ የምትሰበረው፣ የሚጎዱ፣ የሚሰብሯት፣ በቃ የሚሰባብሯት በምንድን ነው? በተግባር ነው። ቃል ተናግረው አይደለም። ምናልባት አንድ ሰው በጣም እሷን በሚገርም ሁኔታ ጎድቶ ነገር ግን አንድ ቀንም የሆነ ቃል ተናግሮ፣ የሚያስቀይም ቃል ተናግሮ የማያውቅ ግለሰብ ሊሆን ይችላል። ግን በተግባር ሲሰብራት፣ ሲያነካክታት የኖረ ነው። So ምንድነው እዚህም አሁን ዋንትያ ፍቅረኛ የነበረው ሰው ሲናገር በነገራችን ላይ ንግግሩ ስግጥና ሰገጤ እንደሆነ ነው እኔ የተረዳሁት። የምር እንዳለ አነጋገሩ በጣም የሚያቅለሸልሽ አነጋገር ነው የሚናገረው። ነገሩ መለያየታቸው እውነት ሆነም ውሸትም ሆነ ማለት ነው። እኔ ተናግሬያት አላቅም፣ የሚያስቀይም ነገር ተናግሬያት አላቅም ብሏል። ነፍሴ በመጀመሪያ ደረጃ እንደው ተለያይተህም ከሆነ እቺን አጭር ጊዜ ከዚች አይነት ልጅ ጋር፣ ከዚች አይነት ጠንካራ፣ ከብዙ መከራና ችግር መበደል ያመለጠች ጠንካራ ሴት ጋር መሆን እድለኛ ነህ። በጣም እድለኛ ነህ። እቺን አጭር ጊዜ ቢሆንም የቆየኸው ከእሷ ጋር በጣም እድለኛ ነህ። እኛ ሰዎች የተጎዳ ሰው ጥፋተኛ፣ ወንጀለኛ፣ ኃጢአተኛ አድርገን ስለምናስብ ነው እንጂ እቺ ሴት ምን ያክል ህይወት እንዳበሰላት፣ ምን ያክል ጠንካራ እንደሆነች ለሚያውቅ ብልህ ወንድ ሚስት ሲያረጋት መቼም አይተዋትም። ምክንያቱም የተማረች ናት፣ ከህይወት የተማረች ናት። ጠንካራ ሴት፣ መበደሏን የሰበረች፣ የሰዎችን ግፊት ሰብራ የወጣች፣ የሰዎችን ነቀፌታ ሰብራ የወጣች፣ የተበደለች ግን እንደ በዳይ እየታየች ጠንካራ ሴት፣ ከህይወት የተማረች ጠንካራ ብልህ ሴት ናት። ቃላት አጠቃቀም በጣም ያስጠላል። በአጠቃላይ ሁለተኛ ጊዜ ሁለተኛ ደግሞ ምንድን ነው ሰዎችን በምንድን ነው በደካማ ጎን ወይም ደግሞ ሰዎች sensitive ሊያደርጋቸው የሚችል ወይም ደግሞ ሰዎች በቀላሉ ሊነኩበት በሚችል አይነት መንገድ መተህ እሷን ለማስጠቆር፣ እሷ ላይ ጥፋት ለማድረግ የተነሳበት መንገድ ያስጠላል። ሲጀመር እንደ ወንድ ወጥተህም ማውራት አልነበረብህም። ወጥተህ ማውራት አልነበረብህም። አስፈላጊ አይደለም። በቃ ተለያየህም ተገናኘህም የራስ ችግር ነው።
ገባ? እሷ ተናግራ እንኳን ቢሆን okay መልስ ሰጠ አላጠፋም ይባላል። ግን እሷ ገና ሳትናገር ገና ለገና ሰው እኔ ላይ ስለሚነሳ ብለ በዚህ መንገድ እንደ ወረኛ ሴት፣ እንደ መንደሬ ሴት ወሬ ይዘህ መጥተህ እሷን ለማስጠቆር ያደረግከው ጥረት ያስጠላል። ሌላው ደግሞ እሷ ልጅቷ በጣም ሕፃኗ በጣም ታሳዝናለች። እና የሆነ ነገር ከተሳካልኝ ለልጅቷ የሆነ ነገር እንደማደርግ እርግጥ ይህ ወሬኛ ተስፋ ቢስ ተስፋ ቢስ አይነት ሰው ነህ። ምክንያቱም አንተ ለልጅቷ የሆነ ነገር እስከምታደርግ በዚህ አይነት ሁኔታ የሚጠበቅ ይመስልሃል? አያችሁ፣ ሁሌ እኔ ሰርቼ እለወጣለሁ እንጂ ሰዎች ይለወጣሉ ብሎ የማያስቡ ሰዎች ድክመት አለባቸው። ጥሩ ሰዎች አይደሉም። ጥሩ አስተሳሰብ የበሰሉ አይደሉም። ይሄንን ነው ልል ማንሳት የምፈልገው በዋናነት። ሀሳቤ ብዙ ነበር፣ ቢሆንም ግን ሀሳቤን ሙሉን I don't know እንዴት አድርጌ መግለጽ እንዳለብኝ አላቅም። ቪዲዮውን ሳይ ብዙ ነገር እያሰብኩ ነበረ። ብዙ ነገሮችን እየቃኘው ነበረ። በወንዶች ስለተሰበሩ ሴቶች፣ ስለተጎዱ ሴቶች። በነገራችን ላይ አብዛኛው ሴት ስትሰበር ስትጎዳ ወንዶች አያውቁም። ወንዶች ልባቸው በጣም ጠንካራ ነው። ማለትም ሲጎዱ አያዝኑም። ሲሄዱ በጣም ጎድቶ ነው የሚሄዱት። በቃ ቢያንስ ሲሄድ በሰላም ሊሄድ አይሉም። በጣም ጎድቶ ነው የሚሄዱት። በቃላት ላይሆን ይችላል፣ በተግባር ጉድት አድርገው ነው የሚሄዱት። መልካም ሰው ከሆነ አንድ ሰው ቢያንስ የዛን ሰው ሳይጎዳ በሌላ መንገድ መውጣት ሲቻል፣ ግን በጣም ጎድተው ነው የሚሄዱት። እኔ ከብዙ ነገር ካየሁት ማለት ነው። እና ሰዎችን ጎድታችሁ አትሂዱ። ወንዶችም ሆኑ ሴቶች ሰውን ጎድታችሁ ሰብራችሁ በጣም አሳዝናችሁ አትሂዱ። ጥሩ አይደለም። እንባ ጥሩ አይደለም። ያናድዳል። ውሸት ሊሆን እኮ ይችላል። አሁን እኛ እንደዚህ እንለፈልፋለን፣ መጣላታቸው እውነት ላይሆን ይችላል። ግን ቢሆንም እኔ ላነሳ የፈለግኩት ነጥብ ሰዎች በቃላት ብቻ ሰዎችን እንደማይጎዱ፣ በቃላት ብቻ ሰዎችን እንደማያስቀይሙ፣ ከቃላት በላይ በተለይ ወንዶች ከቃላት በላይ በተግባር ሴቶችን እንደሚሰብሩ ለማመላከት ያመጣሁት ነጥብ ነው። ያ ይሄንን ይመስላል። መልካም ጊዜ ይሆንላችሁ። በቀጣይ ቪዲዮ እስከምንገናኝ ወይም በቀጣይ መልእክት እስከምንገናኝ ሰላማችሁ ይሁን። Bye bye።